ከአብርሃም በፊት ሲል አለሁ ሲል actually ከአብርሃም በፊት ነበረ። በምን ደረጃ? በቃል ደረጃ ከአብርሃም ከመነገሩ በፊት እግዚአብሔር ለአብርሃም ለዘርህ የሚባርክ አመጣለሁ ከማለቱ በፊት ዘፍጥረት ላይ አስቀድሞ ተናግሯል። ለማን ተናግሯል? ለኖህ ተናግሯል። ምሳሌ አንተ አትቀበሉትም እንጂ የ81 መጽሐፍ ቅዱስ ብትመለከተው መጽሐፍ ሄኖክ ላይ የእንትን አባት የሆነ የኖህ አባት የሆነ ሄኖክ ላይ ብትመለከተው አለልህ አስቀድሞ እግዚአብሔር ተናግሯል። ለዛ ነው ኢየሱስ ከአብርሃም በፊት አለሁ ያለው። ለዚህ ነው ከአብርሃም ከመነገሩ በፊት ራሱ ተነግሮ ነበር። አይሁዶች ታውቃቸዋለህ፣ ኢየሱስ መሲሁ እንደሆነ እንደማይቀበሉ አይደለ? አይሁዶች አሎ አሎ፣ ከኔ ጋር ነው ወይስ ከሱ ጋር ነው?
ማንን ነው እየጠየቅ ያለው?
ሚኖ ላውራ ብዬ እኮ ሚኖ አለ።
ሚኖ።
አለ። Okay፣ እሺ።
እንቀጥልና አይሁዳውያን በምን ተረዱት ወደሚለው ሀሳብ እንምጣ። እሺ፣ አይሁዳውያን በምን ተረዱ? ከአይሁዳውያን መጀመሪያ ኢየሱስ መሲሁ እንዳልሆነ እንደሚያምኑ ታውቃለህ፣ አይቀበሉትም። ከአብርሃም በፊት አለሁ ሲል literally የወሰዱት እነሱ በምንድን ነው ከተባለ ያ የተነገረት መሲሁ እሱ እንደሆነ፣ ሲቀጥል ደግሞ በምን ተረዱት? በቃ በ existence ደረጃ ራሱ አድርገው ነበር ያሰቡት እነሱ። ለምን አብዛኛው ጊዜ አይተህ ከሆነ እኮ
አላሰቡም፣ አወቁ እንጂ እንደዛ መሆኑን።
በቁም ያምኑበት ነበር። እንዲህ ቢያውቁም ለምን ይከራከሩታል? ያምኑበት ነበር እኮ። ግን አይተህ ከሆነ አብዛኛው ጊዜ ኢየሱስ በምሳሌ ይነግራቸው ነበር።
ያወራው እኮ እሱ ያወራው ገብቷቸው ነበር ለነሱ።
ከገብቷቸው ለምን አያምኑ?
እዚህ ያወራው እኮ ነው እኔ ከአብርሃም በፊት ቢላቸው
ማንነትህን ግለጽልኝ እንዴ? ቆይ አንዴ፣ ማንነትህን ግለጽልኝ እኮ ሲወዛገቡ አለ። በእባክህን ማንነትህን ግለጽልን ሲሉት ነበር እኮ።
አልተቀበሉ እኔ እያልኩ ያለሁት ተቀበሉ እያልኩ አይደለም። አልተቀበሉም፣ ትክክል ነው ያልከው። ግን እዚህ ከአብርሃም በፊት ነበርኩ ብሎ ሲያወራ ገብቷቸው ነበር ምን ማለት እንደፈለገ አሰቡ ማለት ለዛ ነው ድንጋይ
ጭራሹን አልተረዱትም። ጭራሹን አልተረዱትም። አብዛኛው ጊዜ እኮ
አይነሱም ነበሩ እኮ።
ድንጋይ ውስጥ ለምንድን ነው ብለን ጠይቃ። ድንጋይ ውስጥ ለምንድን ነው ብለን ጠይቅ።
ከአብርሃም በፊት ነበር ስላለ እንዴት ምን አይነት ንቀት ነው ማለታቸው ነው። ንቆ ነው እንደዚህ ማለቱ ብሎ።
አንዴ አንዴ፣ ከላይ አውዱን አይተኸዋል brother? አንተ 40 ዓመት ያልሞላህ እንዴ ብለህ ከአብርሃም በፊት ነው ያሉት አይደለ? አንተ 40 ዓመት ያልሞላ ሰውዬ አይደለ?
ትክክል።
በምን ወሰዱት? ይሄን ጥቅስ በምን ወሰዱት እነሱ?
እንዴት exist ማድረግ ቻልክ ነው እኮ። ከአብርሃም በፊት አንተ 40 ዓመት ሆነ አሁን ገና ተወልደ ከአብርሃም በፊት ነበርኩ ብለህ እንዴት ታወራለህ ነው።
እሱ በምን
ነው።
በ real existence ወሰዱት አይደለ?
ወሰዱት እኮ አለም ወሰዱት እንጂ።
ወገናችን አንድ አዳምጠኝ። አብዛኛው ጊዜ ኢየሱስ ሲናገር ሲጀመር ይግባቡ ነበር እኔ ከአይሁዳውያን ጋር ይግባባ ነበር ኢየሱስ በወንጌል ላይ?
አይግባባም ነበር።
ታዲያ ካልገባ እነሱ አልተረዱትም ያለው።
እዚህ ላይ ግን ተረድቶታል። እሱ ያለው እኮ ተረድቶታል። እዚህ ላይ
Brother ቆይ አዳምጠኝ።
እነሱ ጋር እያወራ ነበረ።
አዳምጠኝማ እንዴ፣ አልተረዱት አይረዱትም፣ በድጋሚ ደግሞ ይረዱታል ትለኛለህ። ይህ እኮ contradict ያደርጋል፣ ሀሳብ ራሱ ይጋጫል። Brother፣ አይሁዳውያን ነገሮችን serious ወስዶ ምሳሌ እኔ አማልክት ናቸው አልኩ፣ የዮሐንስ ወንጌል ምዕራፍ 16 ላይ እኔ አማልክት ናቸው አልኩ ተብሎ የተጻፈውን አነበበላቸው ራሱ አይተህ ከሆነ ማለት ነው። ለምን ሲባል real አምላክ አድርገው ወሰዱ መስሏቸው አንተ ራስህን ከአምላክ እኩል ታደርጋለህ አሉት አይደል? አይተህ ከሆነ።
እኮ የወሰዱትም አለ እኮ አይሁዳውን ሁሉም እኮ አለም ክርስቶስን ያልተቀበሉ።
አንድ አይደል ሳይሆን ማለት ነው። አሁን ምሳሌ አንተ ራስህን ከአምላክ እኩል ታደርጋለህ ብለውታል አላሉት?
ብሎታል።
በምን ተረዱ? ኢየሱስ ራሱን ከአምላክ ጋር እኩል እያደረገ መሰላቸው አይደለ?
አልመሰላቸውም፣ አረገ እንጂ።
እሺ እንደዛ ከሆነ ኢየሱስ ቀጥሎ ምንድን ነው ያለው?
መስሏቸው ሳይሆን አርጎ ስላሳየ ነው።
ኢየሱስ ቀጥሎ ምንድን ነው ያላቸው? መልስ ሰጣቸው እኮ፣ ዝም እኮ አላለም። ኢየሱስ ምንድን ነው ያለው? መጽሐፍ ሊሻር አይችልምና አለ። የእግዚአብሔር ቃል አይሻርምና እነዚያ የእግዚአብሔር ቃል የመጣላቸው አማልክት ካላቸው ካለ በኋላ ምንድን ነው ያለው? አብ የቀደሰውን ወደ ዓለም ያስገባውን እንዴት ብላችሁ ትሳደባላችሁ ካለ በኋላ ቀጥሎ ምንድን ነው ያለው? የእግዚአብሔር ቃል የመጣላቸው አማልክት ካላቸው ብሎ አስቀመጠ። የእግዚአብሔር ቃል የመጣላቸው ምንድን ናቸው አለ?
ምንድን ነው ያልከው?
አንዴ ላውጣልህ ጥቅሱን በቃ ላንብብልህ።
እስኪ ጥቅሱን ንገረኝ እና እኔም ልያዩ እንትን አፍ በጣም ይፈጥናል እና ብዙም እንትን አለ።
የዮሐንስ ወንጌል ምዕራፍ 16፣ የዮሐንስ ወንጌል ምዕራፍ 16 ነው የማነብልህ።
16 ቁጥር ስንት?
ድምፅ ከተሰማ ንገረኝ፣ ተኝቼ የማወራው። ቆይ አንዴ እያወጣሁልህ ነው። ይሻላል።
10:35 ነው። ላንብብልህ ከቁጥር 30 ጀምርና እኔና
10:35 ነው ያልከው? አንድ አንድ
10:30።
30።
እኔና አብ አንድ ነን። እኔና ችሁ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብን አንተ ሰው ሆነ ራስህን ከአምላክ ስለማድረግህ አምላክ ስለማድረግህ ነው እንጂ ብለው መለሱለት። አምላክ ራስህን አድርገህ ብለው ወቀሱት ማለት ነው። ኢየሱስ ምን አለ? ተመልከት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይችልም። እነዚያ የእግዚአብሔር ቃል እናንተ አብ የቀደሰውን ወደ ዓለም ያላከውን ትሳደባለህ ትላላችሁን? እኔ የአባቴ ስራ ባደርግ አትመኑኝ፣ ባደርገው ግን እኔን እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩኝ ታውቁና ታስተውሉ ዘንድ ስራውን እመኑ አላቸው። እዚህ ጋር ምን አለ? መጽሐፍ ሊሻር አይችልምና እነዚያ እግዚአብሔር ቃል የመጣላቸው ምንድን ናቸው አለ?
አማልክት ናቸው።
ስለዚህ ኢየሱስም ብሎ መለሰላቸው፣ ይሄ እኮ ምንም ነገር አይለይም፣ እናንተ እንደተረዳችሁት አይደለም። ለምን ሲባል በኦሪታችሁ ላይ ምን የሚል ነገር አለ አላቸው? የእግዚአብሔር ቃል የመጣላቸው ምንድን ናቸው አለ? አማልክት ናቸው አለ። ስለዚህ እኔ የእግዚአብሔር ልጅ ነኝ ማለት ምንድን ነው ስድብ የሚሆነው? ለምን ሲባል መጽሐፍ ቅዱሳችሁ ራሱ መጽሐፋችሁ ራሱ የእግዚአብሔር ቃል የመጣላቸው አምላክ ይላችኋል። ስለዚህ እኔ ከእነሱ አላንስም እያለ ነው ያለው ኢየሱስ።
እዚህ ላይ እያወራ ያለው ክርስቶስ ምንድን ነው? ሰው እንዴት አምላክ ይሆናል ብለው እየጠየቁ አሁን ሙስሊሞች እናንተ እንደምትሉት ሰው እንዴት ፈጣሪ ሊሆን ይችላል የሚለውን እያብራራላቸው ነው።
እንደዛ አይደለም። አውዱ ራሱ አታውቀውም።
ናቸው ተብሎ ተጽፏል። By the way you are God ስላለ
የት ነው የተጻፈው ታውቃለህ?
አዎ፣ መዝሙር ላይ አለ።
ታዲያ እዚህ ጋር እኮ ኦሪት ላይ ነው የሚለው እኮ፣ እዚህ ጋር ኦሪት ላይ እኮ ነው የሚለው።
እሺ።
ራሱ አንድ ስህተት ነው። ሕግና ኦሪት ለይቶ አያውቅም። እንግዲህ ሌላ ጊዜ ስታወራ መጀመሪያ አውዱን ነው። እሺ brother፣ ለምን ኢየሱስ ራሱ clear አደረገው ጉዳዩ።
ግን እሺ፣ እዚህ ላይ የተረዳው ምንድን ነው አንተ? ኢየሱስ
እዚህ ጋርማ እነሱ ምን ተረዱ? እኔና አብ አንድ ነን ሲላቸው ራሱን ከአምላክ ጋር ያስተካከለ መሰላቸው። ከዛ ኢየሱስም ብሎ መለሰላቸው፣ ትክክል አይደላችሁም። ለምን ሲባል በእናንተ መጽሐፍ ላይ ራሱ እኮ ምንድን ነው የሚለው አላቸው። መጽሐፍ ሊሻር አይችልም። እግዚአብሔር ቃል የመጣላቸው ምንድን ናቸው አለ? አምላክ ይላቸዋል፣ አማልክት ይላቸዋል። ስለዚህ እኔ ከእነሱ በምን አንሳለሁኝ? የእግዚአብሔር ቃል የመጣላቸው አምላክ አላቸው። እኔ የእግዚአብሔር ልጅ ነኝ ስላልኩኝ እናንተ አብ የቀደሰውን ወደ ዓለም የላከው መጽሐፋችሁ ራሱ እኮ የእግዚአብሔር ቃል የመጣላቸው አምላክ ይላቸዋል ብሎ መታቸው። አንድ ጥያቄ ልጠይቅህ። እዚህ ጋር መጽሐፍ ሊሻር አይችልም እና ካለ በኋላ ምንድን ነው የሚለው? በሕጋችሁ የተጻፈ አይደለም ይላል። በሕጋችሁ የት ነው ያለው ይሄ ጽሁፍ?
እናንተ አማልክት ናችሁ
አይደል? አሳየኝ እስኪ ነው
ወይ?
አሳየኝ።
እሺ አንዴ
ይሄን አሳየኝ እስኪ።
እሺ አንዴ።
ይሄ ራሱ አንድ በጣም አንድ ገራሚ እንትን ነው። ኢየሱስ
ዘሌዋውያን
የህግና የመዝሙር መጽሐፎች አሉ።
እሺ፣ አይ መዝሙር ላይ አለ።
ዘሌዋውያን 24:16 ዘሌዋውያን
ዘሌዋውያን 24።
እንደዚህ ይላል፣ የእግዚአብሔርን ስም የሚሰድብ 16 አይደለ?
አዎ፣ አንድ እርግጠኛ እየሆንኩኝ
ዘሌዋውያን 16 ትክክለኛ አይደል? አንብበው።
አዎ።
እንደዛ አንብብልኝ። የእግዚአብሔርንም ስም የሚሰድብ ፈጽሞ ይገደል፣ ማህበርም ሁሉ ይውገሩት። መጻተኛ ወይም የአገር ልጅ ቢሆን የእግዚአብሔርን ስም በሰደቡ ጊዜ ይገደል ይላል። የት ነው የሚለው? ተሳስተሃል።
አይ ቆይ ተሳስቼ ነው የሚሆነው።
ሕግና መዝሙር አሳየን በቃ።
እኔ soft copy የለኝም። ለዛ ነው እኔ ከመጽሐፍ እያወጣሁ ነው።
ችግር የለውም። እስከዛው እንትና ቢታንያም ታገዘ። ቢታንያ ሰላም ብያለሁ።